የውጭ ዲፕሎማሲ የሀገር ቤት እንቅስቃሴ ነጸብራቅ ነው። ከ4 ዓመታት በፊት ወደ ስልጣን የመጣው የለውጥ መንግስት ከውጭ ዲፕሎማሲ ስራው በፊት ሀገራዊ አንድነትን ለሚያመጡ ስራዎች ትኩረት ማድረጉም ለዚያው ነው። ጠቅላይ ሚኒስትር አብይ አህመድ ወደ ተለያዩ የሀገሪቱ ከተሞች በማምራት ስለ ሰላም፣ አንድነትና ትብብር ብዙ ብለው ጉዟቸውንም ወደ አስመራ አደረጉም። ከኤርትራ የጀመረው ታሪካዊ ጉዞም ወደ ሌሎች ጎረቤት ሀገራት ቀጠለ። የአፍሪካ የነጻነት ምልክቱ ሀገር ኢትዮጵያ በሶማሊያ፣ ሱዳን፣ ደቡብ ሱዳን፣ ጅቡቲ፣ ሌሎች የቀጠናው ሀገራት መካከል የነበሩ አለመግባባቶችን ለመፍታትም አሸማጋይ ነበረች።
ከለውጡ በኋላ ቀጥታ ዲፕሎማሲው እንደ መጀመሪያው ወደ አውሮፓ፣ ወደ አሜሪካ፣ ወደ ምናምን አይደለም የዘለለው፣ ጎረቤት ሀገሮችን ነው እየዳሰሰ የመጣው። Because እንግዲህ የኛ እጣ ፋንታ ማለት ነው ብንወድም ባንወድም ከወንድሞቻችን ከጎረቤቶቻችን ነው መጀመሪያ ያለበት።
ለውጡ የዲፕሎማሲ ስራን ከአንድ ቡድን አገልጋይነት ኢትዮጵያን ያስቀደመ ዜጋ ተኮርነት አሸጋግሮታል። ይህ ዜጋ ተኮር ዲፕሎማሲና ቀጠናዊ ትብብርን የማጎልበት ስራ ግን ተላላኪ መንግስትን ለመትከል በሚባዝኑ ወገኖች አልተወደደም። እናም በጫና የማንበርከክ ትግሉ ቀጠለ። ኢትዮጵያውያን ግን ለእጅ ጥምዘዛው እምቢ አሉ።
የገጠመን ሀገር ሌላ ሀገር ቢሆን ኖሮ ኢትዮጵያ ዛሬ አትኖርም ነበረ ብለውም ነበረ። ይሄ ኢትዮጵያ በዓለም ደረጃ ማንነቷን define ያደረግንበት ምዕራፍ ነበረ ማለት ይቻላል። ስለዚህ አንደኛው ይሄንን ፈተና የተሻገርንበት ዋነኛውና ቁልፉ ክቡር ጠቅላይ ሚኒስትራችን ያሳዩት የአመራር ብቃት በጣም የሚያስመሰግን ነው።
መሙላት አትችሉም የህዳሴውን ግድብ፣ ሁለተኛውንም መሙላት አትችሉም፣ ምርጫ ማካሄድ አትችሉም። ይሄ ሲባል ውስጥ ያለው ኢትዮጵያዊ ብቻ አይደለም የታገለው፣ ዲፕሎማሲው ባስቀመጠው platform ሄዶ ትልልቅ ስራዎችን እያሳካ፣ እንዲያውም እንግዲህ በጣም ትልቅ ሀገር ነው አሜሪካ፣ እያስፈራሩን ነው እንግዲህ ያንን ሞልተን አሳይተን የታችኞቹ ሀገሮችም አልተጎዱም፣ ኢትዮጵያውያንም ሉዓላዊነታቸው ስለሆነ ያንን ማድረግ ያለባቸው የሚለው እንግዲህ የተለያዩ ማስፈራሪያዎች እንደተጠበቁ ሆነው ማለት ነው።
ኢትዮጵያ በገጠማት የጸጥታ ችግርም ሆነ በአፍሪካ ሰላም ሰፍኖ ትብብር እንዲጎለብት በጀመረችው የዲፕሎማሲ ስራ ምክንያት አሁንም ድረስ ጫናው እንደበዛባት ነው። መውጫ መንገድ ግን አለው። በአንድነት መቆም፣ ቀድሞ ከሚደርስ ጎረቤት ጋር ትስስርን ማጥበቅ፣ ወዳጅን ማብዛት፣ ጠላትን ደግሞ መቀነስ።
ቀጠናዊ ትስስርን ማጠናከር ነው። By the way ሌላ አማራጭ የለንም። እንደምታውቁት ይሄ የቀይ ባህር፣ ይሄ ባበል መንደብም የሚባል ይሄ ያለንበት ጂኦፖለቲክስ እና ጂኦ ስትራቴጂዎች የሀያላን ሀገራቶች interest ያለበት ነው። ይሄንን ልንቋቋም የምንችል ቀጠናዊ ትስስርና ከጎረቤቶቻችን ጋር ያለን አንድነት፣ ህብረ ብሔራዊነት፣ ወንድማማችነት የማጠናከር ስራ ነው ቁልፉ ስራ ተደርጎ ሊወሰድ የሚችለው።
እነዚህ ቅኝ ገዢዎቹ አርፈው አይተኙም። Neo colonizer ኦቹ እንደዚህ አይነት ህግ ጭምር አይን ያወጣ ህግ አውጥቶ ለማስፈራራት ይሞክራሉ። ምን ለማለት ይሞክራሉ። ይህንን አሁንም በአንድነት በኢትዮጵያዊነት ሄደን ነው የምንጋፈጠው።
ሀገራዊ አንድነትን የማጠናከሩ ስራ ለዲፕሎማሲው መሰረት በመሆኑ ትኩረት ሊሰጠው እንደሚገባም ተነስቷል።